ትላንትና ከእንቅልፌ የተነሳውና ምግብ በላው። ከዛ family ነበረ ሰው family ሰላም አልኩ፣ ቤተሰብ ምናምን። ከዛ ወደ አመሻሽ ላይ እንቅልፌ መጣ። ወደ አመሻሽ ላይ እንቅልፌ መጣና ተኛው። ከእንቅልፌ ስነሳ I think 4 ሰዓት ነው። 4 ሰዓት፣ ከምሽቱ 4 ሰዓት ሆኗል ከእንቅልፌ ስነሳ። ከዛ live ልግባ ብዬ ስልኬን ልነካው ስል በቃ እንትን አለኝ፣ ደበረኝ። ስልኬ የሆነ ምንድን ነው የሚባለው፣ አስጠላኝ ነው የሚባለው። ከዛ እስቲ ዛሬ አልኩኝ፣ ዛሬ ለራሴ ጊዜ ልስጠው፣ ከራሴ ጋር ጊዜ ልስጥ ብዬ መጽሐፎች አሉ የተሰጡኝና መጽሐፎች ትንሽ አነበብኩ። መጽሐፍ ካነበብኩ በኋላ መዝሙር መስማት ፈለግኩኝ። በቃ ዛሬ ቲክቶክም አልገባም፣ ኢንስታግራምም አልገባም። ምን ላርግ? መዝሙሬን እያዳመጥኩ ዝም ብዬ መጽሐፍ ላንብብ። ከዛ ራሴ እንደዚህ ፕላኖች ምናምን ላውጣ ብዬ መጽሐፌን እያነበብኩ መዝሙሬን እያዳመጥኩ ከዛ ሌሊት ሆነ። ሌሊት ሲሆን መዝሙሩንም መጽሐፉንም ከጨረስኩ በኋላ መጻፍ ጀመርኩኝ። አይምሮዬ ላይ የሚመጣውን ነገር ዝም ብዬ መጻፍ ጀመርኩኝ። ዝም ብዬ ዝም በቃ ምን የመጣውን በቃ የመጣውን በሙሉ መጻፍ ጀመርኩኝ። ከዛ መጻፍ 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 መጻፍ፣ ከዚህ የጻፍኩትን ሳነበው የጻፍኩት ምን ይላል ቤተሰብ? የማይገናኝ የማይገናኝ የወደፊት እቅዴንም ጽፌያለሁ። እግዚአብሔር ሆይ እንደዚህ አድርግልኝም ብያለሁ። እግዚአብሔር ሆይ አመሰግናለሁም ብያለሁ። ከዛ ደግሞ የሆነ ነገርም ልግዛ ብያለሁ። ምን ያላልኩት አለ፣ ምን ያላልኩት አለ። የጻፍኩትን ሳስብ ምን ያልጻፍኩት አለ። በስመ አብ፣ የማይገናኝ በቃ የማይገናኝ ታሪኮች። ከዛ መጨረሻው ምንድን ነው? መጨረሻው ምንድን ነው? ነገሩን ሁሉ ለእግዚአብሔር አሳልፈ ስጥ ብዬ ጨረስኩኝ እላችኋለሁ። በቃ ነገሩን ሁሉ ለእግዚአብሔር አሳልፈ ስጥ። ሁሉም የሆነ ፍላጎቶች ይበዛሉ። የሆነ የምፈልጋቸው ነገሮች ምናምን ናቸው የጻፍኩትና በቃ ነገሩን ሁሉ ለእግዚአብሔር አሳልፈ ስጥ ብዬ ጨረስኩ እላችኋለሁ። የሆነ ፍላጎቴን ነው የጻፍኩት አብዛኛው። አንብብልን እግዚአብሔርን ትስቃላችሁ። ኧረ እንትን ነው፣ አንዳንድ አሁን የግል life ም መሀል ላይ ጨመር ያደረኩት ነገር አለ ነው ብቻ yeah plus ደግሞ እንዲሁ ዝም ብዬ እስቲ ዛሬ live ስገባ ለወንድም እህቶቼ እንትን ልንገራቸው ብዬ አሰብኩኝ። ትምህርት ነገር፣ የሆነ ትምህርት ነገር ልንገራችሁ። አዎ የግል ለምሳሌ አሁን እግዚአብሔር ሚስት ስጠኝ ብዬ ጽፌ ቢሆንስ እንዴ ብዬ ቢሆንስ እንዲህ ነው። አዎ አይሆንም አይሆንም። ከዛማ ተኛው ምን እንዴ ብዬ ቢሆንስ አሪፍ ነው። ይሰጣል ይሰጠኛል። እሱማ አዎ እንዴ እሱማ ከእግዚአብሔር የሆነች ሚስት ስጠኝ ግን እላለሁ። ከእግዚአብሔር የሆነ ለመሰላችሁ ከእግዚአብሔር ካልሆነ የሆነ ጊዜ አሳልፎ couple ሆኖ ፍቅረኛ ነበር ከሆነ ብሎ ያልፋል። ከእግዚአብሔር ከሆነ ግን ያንተ ሴት ናት ብሎ ከሰጠኝ ግን በቃ የእኔ ሴት ነች፣ ከእግዚአብሔር ነው፣ አንለያይም፣ ፍሬ እናፈራለን። በቃ እስከ መጨረሻው ድረስ ይሆናል ከእግዚአብሔር ከሆነ። ከእግዚአብሔር ካልሆነ ግን የሆነ ነበሩ ነው የሚሆነው ነው couple ነበሩ፣ ፍቅረኛሞች ነበሩ፣ ፍቅረኛ ነበር ነው የሚሆነው። ከእግዚአብሔር ከሆነ ግን እስከ መጨረሻው ልጅ እስከ መውለድ እስከ መጨረሻው ድረስ እስከ ለተሞት ሞት ነው የሚለያየው ከእግዚአብሔር ከሆነ። አንዳንዴ ምን እንሆናለን ሰው ስንሆን እኛ የምንፈልገውን ወይኔ አፍቅሬያታለሁ በቃ ምናምን ገብታችኋል። ግን ከእግዚአብሔር ከሆነ እስከ መጨረሻው በቃ ምንም በመሀል ምንም ቢፈጠር ምንም ትሉ ምንም ምናምን ከእግዚአብሔር የተሰጠች ሴት ከእግዚአብሔር የተሰጠች ወንድ ከሆነ ምንም ቢፈጠር አትለያዩ። እስከ መጨረሻው እስከ ዕለተ ሞት አብራችሁ ትሆናላችሁ። ስለዚህ ከእግዚአብሔር የሆነች ሚስት ለሁላችንም ይስጠን። መስፈርት ምናምን እንደ ሰውኛ መስፈርት ይኖረናል። እንደ ሰውኛ እንደዚህ ቆንጆ የሆነች፣ ፈሪሃ እግዚአብሔር ያላት፣ ሰውነቷ የሚያምር፣ እንደዚህ የሆነች፣ ለእኔ የምታስብ ምናምን እንላለን እንደ ሰውኛ። ግን ከእግዚአብሔር ካልሆነ ያንን መስፈርት አሟላም ከእግዚአብሔር ያልፈቀደው ከሆነ አይዘልቅም። በቃ መሀል ላይ cut ይሆናል። ይሄ የፍቅር ህይወት እግዚአብሔር መግባት ያለበት ትልቅ ነገር ነው። ትልቅ ውሳኔ ነው። የፍቅር ህይወት እንደዚህ እንደ ቀልድ እኛ ፈልገ በቃ ፈልጌዋለሁ፣ ወድጃታለሁ፣ አፍቅሬያታለሁ፣ አፍቅሬዋለሁ ምናምን ተብሎ የሚገባበት አይደለም። ስለዚህ ትዳር ከእግዚአብሔር፣ ምክንያቱም ፍሬ ነው የሚፈራው፣ ልጆች ነው የሚፈጠሩት። ስለዚህ እግዚአብሔር ለእናንተ ያለውን ትዳር ይስጣችሁ። ትዳር የሰጣችሁ ደግሞ ትዳራችሁን እግዚአብሔር ይባርክላችሁ። ይሄ ነው በትዳር ያለኝ ምልከታ፣ የኔ አስተሳሰብ። እሺ፣ ሌላ ደግሞ ጓደኛ፣ ስለ ጓደኛ እንዲሁ የኔን አስተሳሰብ ልንገራችሁ። ስለ ጓደኛ አሁን ወንድ ሆኖ የወንድ ጓደኞች just normal friend ኦች ማለት ነው። ስለ ጓደኛ ደግሞ ልንገራችሁ። እሷም እንዳንተ ጸሎት ላይ ናት ጸጋዬ። አዎ ጸልዮ ቢሆን ጥሩ ነው ብዬ ነው። እሺ፣ ስለ ጓደኛ ደግሞ በዚህ ዘመን እንደሚባለው አብዛኛውን ወክዬ ነው የምነግራችሁ። ጓደኛ የለም ይባላል። ጓደኛ የለም፣ እርስ በርስ ቅናተኛ ነው ጓደኛ፣ ስኬት የማያስደስተው ጓደኛ አለ ምናምን። አብዛኛው የሚበዛው አብዛኛው ሰው ቢጠየቅም ያንን ነው የሚለው በጓደኛ። ግን እኔ ምን አምናለሁ መሰላችሁ? አሁን ከመንፈሳዊ ሕይወት ስትወጡ እኔ ጓደኛ የሚፈልገው ራሳችሁ ላይ መስራት፣ ሰው ጓደኛ እንደዚህ ብለን ከምንጠቁም ይልቅ መጀመሪያ ራሳችንን check እናድርግ። ጓደኛዬ እንዲሆንልኝ የምፈልገውን ገብታችኋል? ጓደኛዬ እንዲሆንልኝ የምፈልገውን እኔ ለሱ መሆን አለብኝ። እኔ በዛ ስለማምን የማምነውን ነው የምነግራችሁ። ጓደኛዬ ለእኔ ታማኝ እንዲሆን ከፈለግኩ እኔ ለሱ መጀመሪያ ታማኝ መሆን አለብኝ። መጀመሪያ ጓደኛ ላይ ሁሌ ሰው ይቀስራል ጓደኛው ላይ፣ አንተ እንደዚህ መጥፎ ነህ፣ አንተ ክፉ ነህ ምናምን ይላል። ግን እንደዛ ሳይሆን መጀመሪያ እኔ ያ ጓደኛ እንዲሆንልኝ የምፈልገውን አይነት character እኔ መሆን አለብኝ ለዛ ሰው። ሰው እኔን የምሆነውን ለዛ ሰው ከኔ አይቶ ሊሆን ይችላል የሌለው ባህሪ ቢሆንም። ስለዚህ መጀመሪያ ምናምን አለሁ አንድ የምፈልገው አይነት character ጓደኛ መጀመሪያ እኔ የምፈልገው አይነት ነገር እኔ ለሱ መሆን አለብኝ። ሲቀጥል አሁን ዘመኑ ላይ ምን አለ፣ ጓደኛ የሆነ ነገር ትሰጣለህ፣ መቀበል ካላረገልህ ግን no፣ እንደዛ መሆን የለበትም። ጓደኝነት ላይ እንደዛ መሆን የለበትም። አንዱ ለአንዱ support መደራረግ፣ አንዱ ለአንዱ የአንዱ እድገት የሚያስደስተው፣ አንዱ ለአንዱ የሚያግዘው ደረጃ ደረጃ እንደዚህ ስትወጡ አንድ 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 እያላችሁ አይደል? ሰው ጓደኛም እንደዛ ነው። ምናለን ጓደኛ እንደዚህ ካልሆነ ከባድ ነው። ግን መጀመሪያ ስራውን የምትሰሩት ራሳችሁ ላይ ነው ስራውን የምትሰሩት። እኔ መጀመሪያ perfect መሆን አለብኝ። ለአንድ ሰው ጥሩ መሆን አለብኝ። ያ በጓደኛ ላይ ያለኝ አመለካከት ይሄ ነው። ቤተሰብ ጋር ልሂድ። ቤተሰብ እናት፣ አባት፣ ታላቅ እህት፣ ታላቅ ወንድም ጋር ደግሞ እኔ ለምሳሌ ድምፅ እየተሰማ አይደለም። ድምፅ አይሰማም እንዴ guys? ድምፅ አይሰማም? ድምፅ አይሰማም እንዴ? ይሰማላ? ይሰማል እኮ yeah please አውቃችሁ እንትን አትበሉ። ይሰማላ? እሺ። በቤተሰብ ደግሞ ልንገራችሁ። መጽሐፍ ቅዱስም ይላል፣ መጽሐፍ ቅዱስ እናት አባትህን አክብር በምድር እድሜህ እንዲረዝም። ይሄ መጽሐፍ ቅዱስ ላይ ያለ ቃል ነው። በምድር እድሜህ እንዲረዝም እናት አባትህን አክብር። ይሄ መጽሐፍ ቅዱስ ላይ ያለ ቃል ነው። ይቆራረጣል። ይህን የመሰለ ምክር በነፃ አትስሙ። Tap tap እያደረጋችሁ ተብሏል። ከ moderator tap tap እያደረጋችሁ ዝም ብሎ